እንደምን አድራችኋል። ዛሬ በስፖርቱ ዓለም ያሉትን ዋና ዋና ዜናዎች ለመመልከት እንሞክራለን። የመጀመሪያ ወሬያችን የሚሆነው ክርስቲያኖ ሮናልዶ ለልጆቹ መልካም ልደት የተመኘበት ነው። በማህበራዊ ድረገጹ ላይ ለኤቫና ማቴዮ መልካም ልደት ብሏል። ያው በፖርቹጋልኛ ነው የጻፈው። ስለዚህ የመጀመሪያው ዜናችን ወይም የመጀመሪያው ወሬያችን እሱ ይሆናል ማለት ነው። ከዛ ቀጥሎ ሁለተኛው ዜና የሪያል ማድሪድ አዲስ ማሊያ ነው። ሪያል ማድሪዶች አዲስ ማሊያን introduce አድርገዋል። ስለዚህ በነዛ ምስሎች ላይ ያው እነ ቪኒ ጁኒየር አሉበት። ስለዚህ እነዚህ የማድሪድ ተጫዋቾች አዲሱ ማሊያ ለብሰው እያስተዋወቁ ይገኛሉ ማለት ነው። የሪያል ማድሪድ የሴቱም የወንዱም ቡድን ሁለተኛው ዜናችን እሱ ነው። እንደ የስፔን ዘገባ ደግሞ ከሆነ እዚህ ጋር እንደምንመለከተው ብራዚላዊ ተጫዋች ኔይማር "For me there is no one else but Vinicius to win the Ballon d'Or" በማለት ተናግሯል። ስለዚህ ይሄ ምን ማለት ነው? ያው እንደ ኔይማር ከሆነ ከቪኒሺየስ ውጪ የዘንድሮን የባሎንዶር ሽልማት አሸናፊ ከሱ ውጭ የለም እያለ ነው። ስለዚህ ያው ኔይማር በግልጽ ቪኒሺየስ ጁኒየር የዘንድሮን የባሎንዶር ውድድር ማሸነፍ እንደሚፈልግ ከዚህ አረፍተ ነገር እንረዳለን። "For me there is no one else but Vinicius to win the Ballon d'Or።" እናንተ ማን ማሸነፍ ያለበት ይመስላችኋል? የዘንድሮ የአውሮፓ ዋንጫ በጀርመን ሀገር አይደለም የሚካሄደው። ስለዚህ ያው በጀርመን ከደረሱት ተጫዋቾች መካከል አንዱ የሪያል ማድሪዱ ቶኒ ክሩስ ነው። ስለዚህ እዚህ ምስሉ ላይ የምንመለከተው ጀርመን ሲገባ የተነሳው ፎቶ ነው ማለት ነው። ስለዚህ ይህ ዜና ደግሞ የሚነግረን ቶኒ ክሩስ ለዘንድሮ የአውሮፓ ዋንጫ ጀርመን መግባቱን ነው። ለሪያል ማድሪዶች አስደሳች የሚሆነው ዜና 10 ቁጥሩ የሪያል ማድሪድ ተጫዋች ሉካ ሞድሪች አዲስ ኮንትራት እስከ June 2025 ወይም ደግሞ አሁን በፈረንጆች June ላይ ያለ ነው፣ ለአንድ ዓመት የሚቆይ ኮንትራት ከሪያል ማድሪድ ጋር ተፈራርሟል። እሱም ፈርሟል። ሪያል ማድሪዶችም ፈርመዋል። ስለዚህ ፋብሪዚዮ ሮማኖ ይህንን ስምምነት "done, sealed, completed" በማለት ነው በትዊተር ገጹ ላይ የዘገበው። ስለዚህ ሉካ ሞድሪችን በሪያል ማድሪድ ማሊያ በሚቀጥለው ዓመት እንመለከተዋለን። የአመቱ ምርጥ የኤምሬትስ FA Cup ተጫዋች በደጋፊዎች ምርጫ ወይም ደግሞ ደጋፊዎች ድምጽ ከሰጡ በኋላ የማንቸስተር ዩናይትዱ ኮቢ ሜኖ ሆኖ ተመርጧል። ይህንንም ዜና ኤምሬትስ FA Cup ራሱ ነው የዘገበው። ስለዚህ "Introducing your Emirates FA Cup player of the season as voted for by you the fans"፣ እናንተ ደጋፊዎች ድምጽ በሰጣችሁት መሰረት የማንቸስተር ዩናይትዱ ኮቢ ሜኖ የአመቱ የኤምሬትስ FA Cup ምርጥ ተጫዋች ሆኖ ተመርጧል። የኪሊያን ምባፔ ሀገር ፈረንሳይ ትላንትና ከላክሰምበርግ ጋር የነበራቸውን የወዳጅነት ጨዋታ ምስሉ ላይ እንደምንመለከተው 3-0 አሸንፈዋል። እነዚህ ሶስት ጎሎች የተቆጠሩት በኪሊያን ምባፔ ባይሆንም የመጀመሪያውን ሁለቱን ጎሎች ኪሊያን ምባፔ ነው ለጎል እንዲሆኑ አመቻችቶ ያቀበለው። ስለዚህ ሁለት ኳሶችን assist አድርጓል። ከዛ በተጨማሪ ደግሞ 85ኛው ደቂቃ ላይ የተቆጠረው ጎል በራሱ በኪሊያን ምባፔ የገባ ጎል ነው ማለት ነው። በዚህም መሰረት ፈረንሳይ ትላንትና 3-0 ይህንን የወዳጅነት ጨዋታ ማሸነፍ ችላለች። ሶስተኛውን ጎል ኪሊያን ምባፔ ካስቆጠረ በኋላ ምስሉ ላይ እንደምንመለከተው ማሊያውን ከፍ ሲያደርገው ከውስጥ የለበሰው ነጭ ቲሸርት ላይ የሰው ምስል ይታየናል አይደለ? ይህ ግለሰብ አሌክስ ሲባል የኪሊያን ምባፔ በቅርቡ በሞት የተለየው አጎቱ ነው። ስለዚህ ትላንትና ያስቆጠረውን ጎል በሞት ለተለየው አጎቱ መታሰቢያ እንዲሆን አድርጎታል። የማንቸስተር ዩናይትዱ ክሪስቲያን ኤሪክሰን ትላንትና ሀገሩ ዴንማርክ ከስዊድን ጋር ባደረገችው የወዳጅነት ጨዋታ ላይ በ86ኛው ደቂቃ ላይ የማሸነፊያውን ጎል በማስቆጠር ዴንማርክ ይህንን የወዳጅነት ጨዋታ 2-1 አሸንፋ እንድትወጣ ማድረግ ችሏል። የሰሞኑ የእግር ኳሱ ትልቁ ዜና የነበረው ኪሊያን ምባፔ ወደ ሪያል ማድሪድ ማምራቱ ነው። ከዛ በተጨማሪ ግን ዛሬ የወጡ ዜናዎች የሚያሳዩን ምንድነው? ክርስቲያኖ ሮናልዶ ምባፔ ወደ ሪያል ማድሪድ መሄዱን በገለጸበት የማህበራዊ ድረገጽ post ኡ ላይ ክርስቲያኖ ሮናልዶ ከስር እዚህ ጋር screen ኑ ላይ እንደምንመለከተው "My turn to see, excited to see you light up the Bernabeu" የሚለው የእሱ አስተያየት ከ4 ሚሊዮን በላይ like ኦች አግኝቷል። ይህም ክብረ ወሰን ሆኖ ተመዝግቧል ማለት ነው። የማንቸስተር ሲቲው ተጫዋች ኬቨን ደብሮይነ ትላንትና ለሀገሩ ቤልጅየም 100ኛ ጨዋታውን አካሂዷል። ስለዚህ ምስሉ ላይ የምንመለከታቸው I'm guessing ልጆቹና ሚስቱ ናቸው እና ይህንንም 100ኛ ለጀርመን የተጫወተበትን ጨዋታ ሲያከብሩለት ነው። ካርሎ አንቸሎቲ ወደ ሪያል ማድሪድ ከመጡ በኋላ በአጠቃላይ ለሪያል ማድሪድ 13 ዋንጫዎችን አሸንፈዋል። ሶስት ቻምፒየንስ ሊግ፣ ሁለት የክለብ World Cup ዋንጫዎች፣ ሁለት European Super Cups፣ ሁለት የሊግ ዋንጫዎች፣ ሁለት የኮፓ ዴል ሬይ ዋንጫዎች እና ሁለት ደግሞ Spanish Super Cups።
ኤርሊንግ ሃላንድ ትናንትና ሀገሩ ኖርዌይ ከኮሶቮ ጋር የነበራትን ጨዋታ 3-0 ባሸነፈችበት ጊዜ ሶስቱንም ጎሎች ማን ያገባ ይመስላችኋል? ኤርሊንግ ሃላንድ ነው። ስለዚህ ኤርሊንግ ሃላንድ በድጋሚ ሀትሪክ ሰርቷል። ሌላኛው የወዳጅነት ጨዋታ ደግሞ ትላንትና የተደረገው ሜክሲኮ ከኡራጓይ ጋር ያደረጉት ሲሆን በኡራጓይ 4-0 አሸናፊነት ተጠናቋል። በዚህም ልክ እንደ ኤርሊንግ ሃላንድ ዳርዊን ኑኔዝ የሊቨርፑሉ ተጫዋች ሀትሪክ ሰርቷል። ስለዚህ በ7ኛው፣ 44ኛው እና 49ኛው ደቂቃ ላይ ዳርዊን ኑኔዝ ሶስት ጎሎችን ለሀገሩ ዩራጓይ በማስቆጠሩ በዚህ በወዳጅነት ጨዋታ ላይ ዩራጓይ 4-0 ሜክሲኮን ማሸነፍ ችላለች። ሮሜሉ ሉካኩ የሳውዲ ፕሮ ሊግ እኔን አያስቆመኝም በማለት ተናግሯል። ጭራሽ የሳውዲ ፕሮ ሊግ ደረጃው ከፍ እያለ ነው የሚሄደው፣ ሰዎች ከሚያስቡት በላይ ከፍተኛ ደረጃ ላይ እንደሚደርስ ነው የተናገረው። ይህም የሚሆንበት ምክንያት በጣም ብዙ የሚባሉ እግር ኳስ ተጫዋቾች ወደዛ እየሄዱ ስለሆነ ነው። ክርስቲያኖ ሮናልዶን ጨምሮ ካሪም ቤንዜማንን ብናነሳ እና ያው ያ እንዳለ ሆኖ ደግሞ አብዛኞቹ ትላልቅ የሚባሉት የአውሮፓ ክለቦችም ያንን ያውቃሉ። ምንድን ነው የሚያውቁት? ሳውዲ አረቢያ የእነሱን ገቢ እንዴት ነው የሚያገኙትን ገቢ ለመሻማት እየመጣ ስለሆነ። ቼልሲዎች ሮሜሉ ሉካኩን በውሰት የመስጠት እቅድ እንደሌላቸው ተናግረዋል። ይህንንም ያሉበት ምክንያት ናፖሊዎች አንቶኒዮ ኮንቴን እንደ ዋና አሰልጣኛቸው አርገው ለመሾም እቅድ እንዳላቸው መረጃው አለን በማለት ነው። ስለዚህ ማንኛውም ክለብ ሉካኩን መውሰድ ከፈለገ ያው ውሉን ማፍረሻ ወይም ደግሞ ከክለቡ የመውጫ 38 ሚሊዮን ፓውንድ ከፍሎ መውሰድ ይችላል ብለው ተናግረዋል። ንጎሎ ካንቴ ከ2 ዓመታት በኋላ ለሀገሩ ፈረንሳይ ትናንትና ለመጀመሪያ ጊዜ ተሰልፎ ተጫውቷል። በዚህም መሰረት ለምሳሌ ኳሱን ለመቀማት በተደረጉት ትግሎች በጨዋታው ላይ አራት ጊዜ ሞክሮ አራት ጊዜም ተሳክቶለት ኳሶቹን መቀማት ችሏል። ከዛ በተጨማሪ ደግሞ ለቡድን አጋሮቹ 55 ጊዜ ኳሶችን ለማቀበል ሞክሮ ሁለት ጊዜ ብቻ ነው ሳይሳካለት የቀረው። 53 ጊዜ ለቡድን አጋሮቹ በተሳካ ሁኔታ ኳሱን ማቀበል ችሏል ማለት ነው። ስለዚህ 96% ተሳክቶለታል። ከዛ በተጨማሪ ደግሞ ሁለት ጊዜ የጎል እድሎችንም መፍጠር ችሏል። ስለዚህ ESPN ይህንን ሲዘግበው "It's like he's never been away" በማለት ነው የተናገረው። ትናንትና በተካሄደው የፍጻሜ ውድድር ጣሊያን ፖርቹጋልን 3-0 በማሸነፍ ከ17 ዓመት በታች የዩሮ አሸናፊ ሆነዋል። ስለዚህ በዚህ መሰረት አሁን ጣሊያኖች ከ17 ዓመት በታች፣ ከ19 ዓመት በታች እና የአዋቂ ወንዶች የአውሮፓ ቻምፒየን ወይም ደግሞ አሸናፊ ሀገር ናት። የሊቨርፑሉ የመስመር ተከላካይ ወይም fullback የሚጫወተው ካልቪን ራምዚ በውሰት ለዊጋን አትሌቲክ እንዲጫወት ተወስኗል። እሱም ብቻ ሳይሆን ስምምነቱን ትላንትና ተፈራርመዋል። ጋላታሳራዮች የቀድሞውን የማንቸስተር ዩናይትድ የፊት መስመር ተጫዋች አንቶኒ ማርሲያልን በነፃ ዝውውር ማስፈረም እንደሚፈልጉ ተናግረዋል። ይህንንም ESPN የዘገበው። አሁን ደግሞ ወደ አትሌቲክስ ዜና እስኪ እንሂድ። ምስሉ ላይ የምንመለከተው ኬንያዊው የዓለም የ10,000 ሜትር ክብረ ወሰን ባለቤት ሮኔክስ ኪፕሩቶ፣ ስሙን በትክክል ብዬዋለሁ ብዬ ተስፋ ላድርግ። ለማንኛውም እስከ ዛሬ ድረስ ለብዙ ዓመታት ያህል በተለያዩ ጊዜያት አደንዛዥ እጽ ሲጠቀም ስለነበረ ለ6 ዓመት ከአትሌቲክሱ ወይም ደግሞ ከሩጫው ታግዷል። በዚህም መሰረት እንደ ፈረንጆቹ አቆጣጠር ከ September 2018 እስከ May 2023 ድረስ ያደረጋቸው ውድድሮች ወይም ደግሞ ያገኛቸው ውጤቶች እንዳለ ይሰረዛሉ። ስለዚህ ይህ ምን ማለት ነው? በዓለም የ10,000 ሜትር ክብረ ወሰኑ ቫሌንሲያ ላይ በ2020 ያገኘው እሱም ይሰረዛል። የዓለም 10,000 ሜትር የነሐስ ሜዳሊያውም ዶሃ ላይ ያገኘው በ2019 በፈረንጆቹ አቆጣጠር እሱም ይሰረዛል። ከዛ በተጨማሪ ደግሞ በቶኪዮ ኦሎምፒክ 10,000 ሜትር የፍጻሜ ውድድር ላይ ዘጠነኛ ነበር የወጣው፣ ያም ውጤቱም ይሰረዛል። ማንቸስተር ሲቲዎች በፕሪሚየር ሊጉ 115 የሚደርሱ ክሶች አሉባቸው አይደለ? እነሱ ደግሞ አሁን በተራቸው ፕሪሚየር ሊጉን ከሰዋል። ያው ከ Financial Fair Play ጋር በተገናኘ የእንግሊዝን ሕግ ያላማከለ ነው ወይም ደግሞ የእንግሊዝን ሕግ ይጣረሳል በሚል ነው። ለማንኛውም ስለዛ ዝርዝር ቪዲዮ የምትፈልጉ ከሆነ የአስተያየት መስጫ ቦታው ላይ ትነግሩኛላችሁ። እንደ ኦፕታ አናሊስት ዘገባ ከሆነ ደግሞ የዘንድሮውን የአውሮፓ ዋንጫ ለማሸነፍ አምስት ሀገራት ያው ከፍተኛ እድል እንዳላቸው ተናግሯል። በአንደኛነት እንግሊዝ 19.9% የዘንድሮውን የአውሮፓ ዋንጫ የማሸነፍ እድል እንዳላቸው ተናግሯል። በሁለተኛ ደረጃ ፈረንሳይ ነች። የኪሊያን ምባፔ ቡድን 19.1% ዋንጫውን የማሸነፍ እድል አላቸውም ብሏል። ከዛ በሶስተኛ ደረጃ ጀርመን ነች፣ የካይ ሃቨርትስ ሀገር ማለት ነች። ጀርመኖች ደግሞ 12.4% የዘንድሮን የአውሮፓ ዋንጫ የማንሳት እድል አላቸው ተብሏል። ከዛ ቀጥሎ በአራተኛ ደረጃ እድል ሀገር የተባለችው ስፔን ነች። 9.6% ያው የአውሮፓ ዋንጫውን የማንሳት እድል አላቸው። በአምስተኛ ደረጃ ደግሞ የክርስቲያኖ ሮናልዶ ሀገር ፖርቹጋል ስትሆን ፖርቹጋልም ዋንጫውን ለማንሳት 9.2% እድል እንዳላቸው ነው የተናገረው።